ኢማም ኢብኑ ዑሰይሚንን رحمه الله تبارك وتعالى شيخ شيخنا የሸኻችን ሸኽ የሆኑት ኢማም ኢብኑ ዑሰይሚንን አንዱ ግጥም ይዞላቸው ቀረበ። ምን አይነት ግጥም መሰለ? ኢብኑ ዑሰይሚንን ያወድስበታል። በእኛ ላይ እንዲህ አይነት ነገር አይመጣም። ما دام فينا ابن عثيمين፣ ኢብኑ ዑሰይሚን በእኛ ላይ እስካሉ ድረስ፣ በእኛ ውስጥ እስካሉ ድረስ እያለ ኢብኑ ዑሰይሚንን እያወደሰ ይገጥምላቸዋል። ማን ዘንድ? እሳቸው ዘንድ እየቀራ አቆሙት። አቆመውት ሌላ ነገር ቀይረው ምን ما دام فينا كتاب الله وسنة رسوله صلى الله عليه وسلم፣ እኛን መጥፎ ነገር ሊያገኘን አይችልም ቁርአንና ሐዲስ በእኛ መካከል እስካለ ድረስ፣ ቁርአንና ሐዲስን እስከያዝን ድረስ የሚለውን ቀይርበት። ما دام فينا ኢብኑ ዑሰይሚን የሚለውን ትተህ ሲሉት ተወት አረገውና አሁንም ቀጠል ትንሽ ሄደ። አሁንም ስለሳቸው ጀመረ። አቆሙት፣ በቃ አቆሙት። በዛው ቀጠሉ ምክራቸውን። ምን አሉ? والحي لا تؤمن عليه الفتنة፣ በህይወት ያለ ሰው ፊትና አይታመንበትም። ዛሬ በዚህ ላይ አግኝተኝ ሊሆን ይችላል፣ ነገ ላይ ልከረበት እችላለሁ። አቋሜን የተልፈሰፈሰ ሊሆን ይችላል። ስለዚህ ሐቅን ከሰዎች ጋር አታያይዙት። ሐቅን ከሰዎች ጋር ከሪጃሎች ጋር አታያይዙት፣ ከኛ ጋር አታያይዙት እያሉት ነው። እያየ ነው አይደል? ትናንትና የሱና ዳዒዎች ናቸው ከኛ ጋር በሱና አንድ ላይ በመተባበር እየሰራን የነበርን ሰዎች ዛሬ የተለያዩ ጥቅማ ጥቅሞች ሸውደዋቸው ትላንትና ሙብተዲዕ ነው ተብሎ ሲጠነቀቅ የነበረው አካል ዛሬ يزكى ويزكى كتبه ራሱም ኪታቦቹም ይወደሳሉ። ትላንትና ኢኽዋንዮችን በመውሊድ ዙሪያ ስናብጠለጥላቸው የከረምናቸው የሆኑትን ኢኽዋንዮችን ከነሱ ጋር አንድ በፍጹም አንሆንም እያልን ስንላቸው የከረምናቸው የሆኑ ከነሱ ጋር ሙባያ አናደርግም ስንላቸው የከረምናቸውን ዛሬ ያ ሸሪዓ ተነሰኸ ይሁን አላቅም፣ በእነሱ ቤት ነስኽ አላቆም እንደሆን እንጃ፣ እኛ ዘንድ አቆሟል። ነስኽ የለም። بعد وفاة رسول الله صلى الله عليه وسلم لا ينسخ شيء بشيء፣ አንድም ነገር በአንድም ነገር አይነሰኽም። ትላንትና የነበረውን አቋሙን ገልብጦ የሱና አካልን እንዲወጥሩ የሱና አካሎች ዑለማዎች ዳዋ እንዳያደርጉ በየቦታው መድረክን መቆለፍ፣ በየቦታው እነሱን መተቸት። አላ የተቁን አላህን አይፈሩም፣ አላህን አይፈሩም። ወላሂ ሰነሙቱ ገደን አላህ ዘንድ እንገናኛታለን፣ ሁላችንም ቢሆን እንገናኛታለን። የዛን ሰዓት ሰየንጀሊል ጉባር አዋራው ይነሳል። ወሰየድሪ ኩሉ ዋሒድ ሚና ወሚንሁም አፈረሱን ተሕተሁ አም ሒማር። አዋራው ሲነሳ በአዋራው ውስጥ ማን ፈረስ እንደነበረ ማን አህያ እንደነበረ አላህ ዘንድ ተገናኝተን የምንለይበት የሆነ ቀን አለ። ለምን ዲን እንደዚህ ይደረጋል? ለምን የዲን አካሎች እንደዚህ ይደረጋሉ? ዒልም አለው ተብሎ በሚባል በሆነ አካል፣ ሱናን ይረዳል ተብሎ በሚባል በሆነ አካል ትላንትና የነበረበትን አቋም ከቁርአን ከሐዲስ ያልገጠመ ሆኖ ከሆነ በግልጽ የነበርንበት አቋም ስህተት ነው፣ መረጃው ይሄ ነው፣ ቁጭ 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 አድርግልን። ተፈርቀ ልኡማ ፈልጎ ካልሆነ በስተቀር የሙስሊሞች መከፋፈላቸውን በሙስሊሞች ፈተና መሆኑን ካልፈለገ ትላንትና የነበርንበት የሆነው አቋም የተሳሳተ ነው፣ ይህንን ቁርአንን ቅጽ የጣሰ ነው፣ ተመልሰናል ብለው ግልጽ ያድርጉ። አለበለዚያ አቋማችን አልቀየርንም፣ በትላንትና አቋማችን ነው ያለነው እያለ ሰዎችን እንዳያጭበረብር። ትላንትና ለዶክተር ጀይላን የነበራቸው አቋም ይሄን ነበር የሚመስለው። የዶክተር ጀይላን አቋሙ እኮ ባሰበት እንጂ አልተስተካከለም። በአሁኑ ሰዓት አላህ የሚመልሰውና ባሰበት እንጂ አልተስተካከለም። ቪዲዮ አልደረሳችሁ? ከነጧሃ ተሰብስቦ ሱፊዩን باسم تزكية النفوس አስገብቶ አሽዓሪያውን باسم أهل السنة አስገብቶ ወጣቱን እናንተ እኛን የዓቂዳውን ወጣቶች በማን ስር ሊያደርግ? በጣሃ ስር። تعرفون ጣሃ هداه الله ታውቁታላችሁ። የአንዋር መስጂድን ኢማም በሱ ስር ሊያደርግ እሱንም እንደምንም ታግሎ አምጥቶ በቁርአን በሐዲስ ጥላ ስር ማድረግ ለማድረግ ሰበብ መሆን ሲኖርበት በሱና ላይ ቀጥ ያሉትን ወጣቶችን አምጥቶ በሱ ላይ ላ ነዑዙ ቢላህ በአላህ እንጠበቃለን። ሚን ከይዲህ ወከይዲ አምሳሊ ከተንኮሉና ከሱ ከአምሳያዎቹ ተንኮል በአላህ እንጠበቃለን። ወላሂ ይህንን በጣሃ ስር ሊሰገስግን የሚፈልገው የሆነውን ሰውዬ وله كتب نافعة ጠቃሚ የሆኑ ኪታቦችን አስተላልፈዋል፣ ጽፈዋል ብሎ ያወድሳል። ማን? በሱና ስም የሱና ዳዒ ነው ተብሎ የሚባለው የሆነው አካል ማን? ኤልያስ አህመድ። ይህንንም ደግሞ ረድ የተደረገበት መሆኑን ያውቃል ያውቃል ያውቃል። ያውጣት ያውጣት። በዚህ ሰውዬ ረድ ማድረግ ያለበት የሆነ ሰው ነበር። ይህን ሰውዬ ተዝኪያ ሊያደርግ ቀርቶ የአህለል ቢድዓዎችን ኪታብ ማወደስ ያስቀጣል። هذا هو شيخ الإسلام مفتي الأنام وكاسر ظهور أهل البدع واللئام የሆኑት ማን? ኢብኑ ተይሚያ። تجب عقوبة كل من دافع عنهم أو ماذا أو مدحهم أو مدح كتبهم أو كما قال። ምንድን ያሉት ሸይኹል ኢስላም ኢብኑ ተይሚያ? ስለሆነ ጣይፋዎች አንስተው ስለሆኑ ፊርቃዎች እያወሩ እያለ በሰፊው እየዳሰሱ እያሉ እነዚህን አካሎችን ያወደሰ የሆነ አካል አሉ፣ ኪታቦቻቸውንም ያወደሰ የሆነ አካል፣ ለነሱም የተከላከለ የሆነ አካል ወይም የተናገሩት ንግግር አንረዳውም ብሎ የተከላከለላቸው ዲፋ ያደረገላቸው የሆነ አካል መቅጣት ግዴታ ይሆናል አሉ። ኤልያስ አህመድ ዲፋ አላደረገለትም፣ አልተከላከለለትም፣ ተከላክሎለታል። ወላሂ ዘካ ዶክተር ጀይላን ኤልያስ አህመድ ወኤልያስ አህመድ ዘካ ዶክተር ጀይላን። እርስ በርሳቸው ምን ዶክተር ጀይላን ኤልያስ አህመድን አወደሰ፣ ኤልያስ ደግሞ ማን ዶክተር ጀይላን አወደሰ። هكذا ልክ እንደ ሙናፊቆች والمنافقون بعضهم أولياء بعض እንዳለው አይነት እነዚህም ደግሞ እርስ በርሳቸው ይጠነካከራሉ፣ ይደጋገፋሉ። ማንን መሰለህ? ማንን ለመጉዳት መሰለህ? እነዚህም ወጣቶች የተኛውን ወጣቶች ጣሃ ስር እናደርጋቸዋለን የሚላቸውን ወጣቶች አላህ ይጠብቀንና። ስለዚህ ወንድሞቼ እውቀት ከሌለን እነሱ አቅደው ተነስተዋል። ማን ስር ሊያደርጉ? ጣሃ ስር ሊያደርጉ፣ ቁርአንና ሐዲስ ስር ሊያደርጉ እንዳይመስልህ። ወስነው አቅደው ፕሮግራም ይዘው የተነሱት ጣሃ ስር እንደምንም አድርገው አሽዓሪያ ውስጥ ሱፊያ ውስጥ ያስገቧል። ሲያስፈልጋቸው ኢትዮጵያ ውስጥ ያሉ ሱፊ የሚባሉት አህለ ሱና ናቸው እያሉ ሱፊ የለም እያሉ ሲያስፈልጋቸው ደግሞ ተለውን ልክ የሙናፊቆችን ሴራ አህለ ሱና ብለን እንጥራቸውና አሽዓሪ እናታቸው እያለም አህለ ሱና ብለን እንጥራቸውና ሁላችንም ሰብስበው እንዲይዘን ከይፈ እንዴት አይሳካላቸውም። ኢንሻአላሁ ተባረከ ወተዓላ ወላሂ አይሳካላቸውም። ኢንሻአላሁ ተባረከ ወተዓላ አላሁ ላ የትርኩና ሊአሐድን ለአንዱም አካል አይተወንም። አላሁመ ላ ተኪልና ኢላ አንፉሲና ወላ ኢላ አዕማሊና ጠርፈተ ዐይን። ስለዚህ አንተ አቅደውት የተነሱት የሆነውን ነገር ካላወቅከው ዒልም ራስን አስተናንተህ ቁጭ ብለህ ከኡስታዞች ካልተማርክ ስለ ሸሩ ካላወቅ ይህ ሸር የልባችን መድኃኒት እንትን በሽታ የተባለው የሆነው ሸር ሄደህ አንድ ቀን መግባት የማይቀር ነገር ነው አላህ ካልጠበቀህ በስተቀር።